ከጌታ መስቀል ጋር ነው የሚያገናኙት። ነገር ግን ክርስትና ከመስፋፋቱም በፊት ጀምሮ በድሮ አምልኮት እንኳን በነበረበት ጊዜ መስቀል ያለ ነው። ድሮም ድሮም ጀምሮ ያለ ነው። ዘመን መለወጫ ነው። እንዲያውም ምንድን ነው የሚሉት ሲገናኙ ቦጌም ኸነምኸም ነው የሚባለው። ቦጌም ኸነምኸም ማለት እንኳን ከዘመን ዘመን አሸጋገረ ነው። ሰውየው ደግሞ ሲመልስ አትም ንህረምነ ነው የሚለው። ለመጪውም ያድርሰን ማለት ነው። እና ያው በዚሁ ነው ቦጌም ኸነኸም አትም ንህረምነ ሰው ሲገናኝ እንደሱ ነው የሚባባሉት፣ እንደዚህ ነው።
በዚህ ሰዓት ላይ ያው የመስቀል ድባብ በተለይ የጉራጌ ብሔረሰብ ባለበት አካባቢ፣ በጉራጌ ውስጥ ብቻ ሳይሆን ብሔረሰቡ በሚኖርባቸው አካባቢዎች ጭምር ለየት ያለ ድባብ በየዓመቱ ይኖረዋል። ከሳምንታት ቀደም ብሎ ጀምሮ ያው ዝግጅቶች ይኖራሉ። ውጭ ያለው ወደ አካባቢው ለመምጣት whatever በሀገር ውስጥም ይሁን ሌሎችም ቦታ ያሉ ሰዎች ወደ አካባቢያቸው ለመምጣት የሚያደርጉት እንቅስቃሴ ያው የመስቀል በዓልን በልዩ ሁኔታ በአካባቢው ስለመከበሩም ይናገራሉ። ዝግጅቶቹም ያንን ያሳያሉ። በጉራጌ ብሔረሰብ ዘንድ የመስቀል በዓል ሃይማኖታዊም ባህላዊም ትውፊቶች አሉትና በተለይ ባህላዊውን ስናይ፣ በጉራጌ ብሔረሰብ ዘንድ ባህላዊ ትውፊቱን ስናይ ብሔረሰቡ በቃ አመቱን መስቀል ሲያልቅ አመት ነው የሚዘጋጅበት። ከባህል አንጻር ስናይ ልክ መስቀል ሲያልቅ መስቀል ቀጥሎ እንደሚመጣ ታሳቢ ተደርጎ ነው። ገጠርም ያለው ሰው በዛው ልክ ነው የሚዘጋጀው። ያው እንግዲህ መስቀል ባህላዊም ሃይማኖታዊም መነሻ አለው። ስለዚህ በተለይ የኦርቶዶክስ እምነት ተከታይ የሆነው የጉራጌ ብሔረሰብ 12ን መነሻ ያደርጋል። የነሐሴ ሚካኤልን መነሻ ያደርግና ያኔ ደመራ መደመር ይጀመራል ማለት ነው። በየመሃል እየተከበሩ የሚመጡ ነገሮች አሉ። ስለዚህ 3 ቀን ሲቀረው በተለይ መጨረሻ አሁን ጉራጌ ብሔረሰብ ዘንድ ውስጥ እንደ ክፍለ ህዝቦች በ15 የሚታረድበት አለ፣ በ16 የሚታረድበት አለ፣ በ17 የሚታረድበት አለ። ዋናው ትልቁ መስቀል ማለት ነው። ደመራው ሁሉም ጋር ወጥ በሆነ መልኩ በ16 ነው የሚደመረው። ግን ቀድሞ የሚያርድ አለ፣ በኋላ የሚያርድ አለ፣ የዛ ዕለት የሚታረድበት አለ እና ግን ይሄ ዋናው ቀን ቢሆንም ከዛ ቀን 2 ቀን ቀደም ብሎ የሴቶች መስቀል ይከበራል። 2 ቀን ቀደም ብሎ የሴቶች መስቀል ይከበራል። ሰው እንደ አቅሙ ተሰብስቦ የእናቶቻችን መስቀል ብሎ 3 ቀን ሲቀር በዛ ልክ ያከብራል። አንድ ቀን ሲቀር የጎመን ክትፎ ይዘጋጃል።
ጉራጌ መስቀል ማክበር የሚጀምረው በ12 ነው የሚጀመረው። 12 ማለት ሌማት ወርድቦ ቀን ይባላል። ሌማት ወርድቦ ቀን ማለት የመመገቢያ ቁሳቁሶች፣ አልባሳት፣ ቤት፣ ግቢው ሁሉ የሚጸዳበት የጽዳት ቀን ነው እና መንፈስንም ስጋንም አካባቢንም የማንጻት ንጽህና ስለሆነ ክርስትና መስቀል ንጽህና ስለሆነ የማንጻት ስነ ስርዓት የሚጀመርበት ቀን ነው። 13ን ያየን እንደሆነ ወሬት ይኸና ይባላል። ወሬት ይኸና ማለት ስለ መስቀል አብዝቶ ከመጓጓት የተነሳ በተለይ ልጆች እንቅልፍ አጥተው ያድራሉ ተብሎ ይታመናል እና ወሬት ይኸና አብዝቶ ከመጓጓት፣ አብዝቶ ከመናፈቅ፣ የመስቀል በዓልን አብዝቶ ከመናፈቅ የመጣ ነው። 14 በልዩ ልዩ ቦታዎች ልዩ ልዩ ስያሜዎች አሉት። 14 ይሽታ መስቀል ወይም የእናቶች መስቀል ይባላል። ደንጌሳት ይባላል። ደንጌሳት ማለት የልጆች ደመራ ማለት ነው። ደንጊያ ከሚለው የመጣ ቃል ነው። ይፍትም ይባላል። ይፍት ማለት ዋዜማ ማለት ነው። የመስቀል የዋናው ዋዜማ ማለት ነው። እና የሴቶች መስቀል የሚባልበት ምክንያት በማህበረሰቡ ሁለንተናዊ ሕይወት ውስጥ ሴቶች ያላቸውን ዋጋ እውቅና ለመስጠትና ከበሬታ ለመስጠት ከነዚህ ቀናት አንዱን ቀን ለሴቶች dedicate አድርጎታል። በሴቶች ሰይሞታል። እናቶች ናቸው፣ እህቶች ናቸው፣ ልጆች ናቸው እና ለነሱ ያለውን ከበሬታ ለማሳየት ነው። በዚሁ ቀን ሌላው በጣም የተለየ ሁኔታ የጎመን ክትፎ ይዘጋጃል። የጎመን ክትፎ የሚበላበት ቀን ነው። ይሄ የጎመን ክትፎ ሲዘጋጅ በእምነት ለማይመስሉ ሰዎች ታስቦ ነው።
መጀመሪያ ይፍት የሚባል አለ። ይፍት ማለት ቀዳሚው ቃል ማለት ነው። ከእሱ ደግሞ በፊት በዋዜማው ወሬ ተኸና የሚባል ቀን ነው። ያ እንደ መስቀል በዓል አይከበርም፣ ግን ሰው በጉጉት መስቀልን የሚጠብቅበት ጊዜ ስለሆነ ወሬ ተኸና ወይንም እንቅልፍ ነሺው ዕለት ተብሎ ነው የሚታወቀው። እና የመጀመሪያው ግን ኢፍት ይባላል። ኢፍት ማለት ቀዳሚ ቃል ማለት ነው። ያን ቀን በአብዛኛው ሴቶች ስራ የሚበዛባቸው ቀን ነው። ኢፍት ግብዣውም ምንድን ነው? ክትፎ ነው የሚዘጋጀው። የጎመን ክትፎ ነው የሚዘጋጀው። ጎመን ክትፎ ብቻ ሳይሆን ከእሱ ጋር የሚቀርብ ደግሞ አይብ አለ። ነጭ አይብ ወይም ለጋ አይብ ከእሱ ጋር ጎን ለጎን ነው የሚቀርበው። እንትኑ ብዙ ቅቤ ስለሚያደርጉበት ትንሽ ይፈታተናል ሰውን። ለዚህ ነው እንትን አይብ የሚጨምሩበት። ሁለቱ አንድ ላይ ስለሚቀርቡ ፍንታ ፍንቶ ብለውም ይጠሩታል።
15 እርድ ነው። ወህሚያ ይባላል። ወህሚያ ማለት ደስታ፣ ፍስሐ ማለት ነው። በ16 የሚከበረው የጉርዝ እሳት ወይም ደግሞ የአባንዳ እሳት የሚባል ነው። የአባ እሳት ደመራ ቀን ነው። ደመራ ይለኮስበታል። ጎረጎረ ጎረጎረ እንኳን አደረሰን ማለት ነው። አመት አመቱ ያድርሰን። አዲስ ነገር እሸት ስትቀምሽም ይሁን አንድ በአመት ዞሮ አንድ ጊዜ የምታገኙ ነገር ስትቀምሽም ይሁን ስታደርጊ ጎረጎረ ይባላል። እንኳን አደረሰን ለአመቱ ደግመህ አድርሰን ማለት ነው። ጎረጎረ እያሉ የጋራ የአባቶች ደመራ በአማካይ ቦታ የሚቆመውን ያመራሉ በ16።
ወህሚያ ሁለተኛው ቀን ነው። ወህሚያ ራሱ ቃሉ በጣም ከፍተኛ ስሜት የሚፈጥር ነው። እንደ ትልቁ በዓል፣ ብርቅዬ የሆነው በዓል እንደማለት ነው ወህሚያ። ያን ቀን ከብት የሚታረድበት የእርድ ቀን ነው። ዋናው ደግሞ ራት ነው። በራት ሰዓት የስጋ ክትፎ የሚቀርበው ያን ጊዜ ነው። እና ያው ቆጮው በቀን እንዳለው አሻሻት ሊሆን ይችላል፣ አርባ በጫት የሚባል አለ፣ ዳቦም ሊሆን ይችላል። ከስጋ ክትፎ ጋር የሚቀርበው ዋናው በዓል ማለት በቃ ምሽቱ ላይ የሚደረገው ነው። ከዛ ቀጥሎ ያለው ቀን እሳት ተብሎ ነው የሚጠራው። እሳት ማለት የደመራ ቀን ማለት ነው። እና ደመራው እኔ ልጅ ሆኜ እንደማስታውሰው ጠዋት ነበረ፣ ማለት ከዶሮ ጩኸት በኋላ ፀሐይ ከመፍለቋ በፊት ነበረ እንትን የሚባለው። እያንዳንዱ ሰው ከቤቱ ችቦውን አብርቶ ይወጣል። ጨለማ ነው እና የመንደሩ ትልቁ ደመራ ወዳለበት ነው የሚሄዱት። እዛ ሄደው ያቀጣጥላሉ። ልጆች ወንዶችም ሴቶችም እዛ ይጨፍራሉ። ልጃገረዶቹ አንድር የሚባል ነገር አለ። እሱን እየመቱ ነው የሚጫወቱ። ቀጥሎ ያሉት ሁለቱ ቀናት ደግሞ ንቅባርና እርስ በዓል ይባላሉ። ትልቁ በዓልና ትንሹ በዓል ነው የሚባለው። ንቅባር በተለይ ሻኛ የሚቆረጥበት ቀን ነው። ሻኛ በጉራጌ ብሔረሰብ በጣም ትልቁ የሚከበር ስጋ ማለት እሱ ነው። አባትና እናት ካሉ ወንዶች ልጆች እዛ ተሰብስበው ሌላም ቤተ ዘመድ ይሆናል። ሻኛውን ቆራርጠው ጠብሰው ነው የሚያቀርቡት። በአንድ ላይ ነው የሚበላው ማለት ነው።
በ17 ንቅ በዓል ይባላል ወይም ደግሞ ታላቅ በዓል ማለት ነው። ዋናው እንድምታው ምንድን ነው? ይሄ ንቅ በዓል አንደኛ ታላቅ ቤት ተኪዶ ሻኛ የሚቆረጥበት ቀን ነው። ሻኛ ከበሬ የስጋ ክፍሎች ሁሉ ከፍ ያለ የተለየ ከበሬታ ያለው ነው። ስለዚህ ታላቅ ነው። የአፄ በዓል የተባለበትም ብሔራዊ በዓል ስለሆነ ነው። 17 ብሔራዊ በዓል ነው። ስለዚህ ጉራጌ ወደ ታች የራሱን ወደ ላይ የሀገሩንም ስርዓትና ወግ ጠብቆ ለዛኛው ቀን ቤተሰቦቹ አባት ወይም ታላቅ ቤት በመሰባሰብ ያከብራል። ታላቅ ስለሆነ ሻኛ ተቆርሶ ይበላል። ብሔራዊ በዓልም ስለሆነ ይሄኛውን 17ን ንቅባር ታላቁ በዓል ብሎ ያከብረዋል።
ሌላው ትልቁ እና በጣም ከመስቀልም በበለጠ ደግሞ ሰው የሚገናኝበት ሶስተኛ ቀን ላይ የሻኛ ቀን አለ። የሻኛ ቀን ላይ ታላቅ ወንድም ወይም ደግሞ የቤተሰቡ ታላቅ ያለበት ቤት ሌሎቹ በሬ ያረዱትና በተለያየ ቦታ የሚኖሩ የቤተሰቡ አባላት ሻኛ ይዘው ይመጣሉ ማለት ነው። ወደዚህኛው ቤት፣ ወደ ታላቅ የቤተሰቡ ታላቅ ወደ ሆነው ሰው ቤት ሻኛቸውን ይዘው ይመጣሉ። አይበላም ሻኛ፣ በታረደበት ቦታ ሻኛ አይበላምና ስለዚህ ሻኛውን ይዘው ይመጣሉ። ሻኛ ይቀቀላል። ስለዚህ ቤተሰብ ይሰባሰባል። የሻኛ ቀንም ትልቁ የመገናኛ ቀን ይሆናል ማለት ነው።
18 እንደ ሁኔታው እንግዲህ መጠያየቂያ ነው። እርስ በዓል ይባላል። ጎረቤቶች እዛ አካባቢ ያለ ሰው የሚጠያየቅባት ነው። እርስ በዓል ማለት ታናሹ በዓል ማለት ነው። 18 በዚህ ቀን እርስ በዓል የተባለበት አንደኛው ምክንያት ቀደም ብለው በነበረው እርድ ወይ በቤተሰብ ብዛት ወይም በእንግዳ ብዛት በተለያየ ምክንያት ስጋ የሚያንሳቸው ቤተሰቦች ቤት ካለ ድጋሚ እርድ የሚፈጽሙበት ነው። Already ዋናው በዓል ተከብሯል። ይሄኛው ስለዚህ ያነሰ በዓል ነው። ከመስከረም 12 ጀምሮ እስከ ጥቅምት ያለው የጉራጌ መስቀል በዓል አከባበር ዋና ዋናዎቹ ፍሬ ነገሮች እነዚህን ይመስላሉ።
በሳምንቱ ደግሞ ምን ይደረጋል? ከእርድ በእርድ በሳምንቱ የቅቅል ትኩረ ይባላል በጉራግኛና ትኩረ የሚባለውን ክትፎ ተገናኝቶ እንግዲህ በአብዛኛው ደጋማ ስለሆነ አካባቢው ስጋ አይበላሽም። በመሰረቱ ስጋ ያው አበላለት ነው። ስለዚህ ቢላዋ እንዳይነካው እንዳይበላሽ ይባላል። በአግባቡ ስለሚነካ ስጋ አይበላሽም። ስለዚህ ሳምንት ግን ተጠብቆ ቅቅል ክትፎ ይከተፋል። ልክ እንደ ዋናው መስቀል ቤተሰብ በአንድ ማዕድ ወይም ገበታ ዙሪያ ይሰባሰባል። የወደረ ይነጠፋል። የተለመዱ ምርቃቶች ተደርገው እንግዲህ ከእርድ ጋር ተያይዞ የነበረው ትልቁ ሁለተኛው ወይም ደግሞ ሶስተኛው ትልቁ ceremony ቅቅል ክትፎ ትኩረት በመብላት ይጠናቀቃል። ከዚህ ውጪ እንግዲህ መስቀል መተጫጫም ነው። መተጫጫም ስለሆነ አያልቅም ማለት ነው፣ ይቀጥላል። በአንዳንድ አካባቢዎች በሳምንቱ፣ በአንዳንድ አካባቢዎች በ15ኛ ቀን ድረስ ይቀጥላል። ለምሳሌ በሶዶ ክስታኔ ቤተ ጉራጌ አካባቢ እስከ ጥቅምት 5 ድረስ በተለያየ ባህላዊ ጭውውቶች ገበያ ላይ ወጥተው የሚደረጉ ጭውውቶች አሉ። አዳብና እንለዋለን እና በተለያየ ቦታ የተለያዩ ውስን ልዩነት ያላቸው አከባበሮች ቢኖሩ እስከ ጥቅምት 5 ድረስ ግን በጉራጌ ውስጥ መስቀል እየተከበረ ይቀጥላል ማለት ነው።
ከውጭ የሚመጡ ብዙዎች ናቸው። ከየከተማው ብዙ ከአዲስ አበባም ውጭ እንኳን አሁን ዲያስፖራ የሚባሉት እንኳን ለመስቀል በዓል የሚመጡ አሉ። በጣም በጣም በትልቅ ደረጃ ነው የሚከበረው የመስቀል በዓል። ታላቁ በቃ የዓመቱ ታላቁ በዓል የሚባለው በጉራጌ ብሔረሰብ እሱ ነው፣ መስቀል ነው።
ገንዘብ መውጣቱ ነው አንዳንዶች የሚያዩት። ጉዞ ስታረጊ ከአዲስ አበባ በዚህ ልክ ሁሉ መኪና ሲሄድ ሰዎች ተቸግረውም የሆነ ነገር አድርገው ሲሄዱ ለአንዳንዶች እንደው ዝም ብሎ ለመዝናናትና ወጪ ብቻ ነው። እንደሱ አይደለም። ሰው የዓመት ስንቁን በምርቃት ከቤተሰቦቹ ሸምቶ የሚመጣበትና ለዓመት የሚሆነውን በጎ ነገር በጎ አስተሳሰብ እንዲቀርጽ የሚደረግበት በዓል ነው ማለት ነው።
ከ1 እስከ 2 ወር ነው የሚፈጀው ዝግጅቱ። እያንዳንዱ ቤተሰብ ደግሞ የየራሱ ሚና አለው፣ የሚጫወተው ሚና አለ። አባወራው ሰንጋ መፈለግ ያለበት እሱ ነው። አቅሙ የሚፈቅድለት ከሆነ ሰንጋ ያርዳል። ሙሉን ጓዳ እንዲሰቀል እንዲጠልጠል ያደርግና የሚጠይቅ ሰው በመጣ ቁጥር ከዛ ጎርደው ማብላት ነው፣ ማጠጣት ነው። ሴቶቹ ደግሞ የሴቶቹ የወንድየው እሱ ብቻ አይደለም፣ ደመራውን ለመደመር እንትን ያስፈልጋል፣ አጠና ያስፈልጋል። አጠናውን ቆርጦ ወስዶ መትከል ያለበት ያው አባወራው ነው፣ ወይም ወንዶች ልጆች ካሉትም ልጆቹ ሊሆኑ ይችላሉ። እሱን ያደርጋሉ። ስራው ግን የሚበዛው በእውነቱ በሴቶች ላይ ነው። ምግቡን ማዘጋጀት ብቻ ሳይሆን ቀደም ብሎ ወለሉ መደልደል አለበት በየዓመቱ።
የቤቱ ወለል ይደለደላል። እንዲሁም ብዙ ቁሳቁሶች ግድግዳ ላይ የሚሰቀሉ አሉ። ከላይ ጽዋዎች አሉ፣ የሸክላ ጽዋዎች አሉ። በመካከል ቢጥር የሚባል ጣባ አለ። ከዛ ወረድ ብሎ ደግሞ ወጭቶች አሉ። እነዚህ ሁሉ ወርደው ከቦታቸው ወርደው ታጥበው መዘጋጀት አለባቸው። ቤተሰቡ እንደዚሁ ልብስ፣ አዳዲስ ልብስ ሊገዙ ይችላሉ። ካልሆነም ልብሳቸውን ያጥባሉ። ቀደም ብለው ማጽዳት፣ ሁሉ ነገር መጽዳት አለበት። ብቻ የእንትን ወለል፣ የወለል ንጣፍ ደግሞ አለ። እዚያው የሚሰራ፣ በሀገር ቤት የሚሰራ ነው። ሴቶች ናቸው እነሱ የሚሰሩት። ጂፐ ይባላል። የቃቃት ጂፐ ወይንም የወፈንቼ ጂፐ እያሉ የሚጠሯቸው አሉ። እነሱ አዳዲስ ምንጣፎች ናቸው፣ ይዘረጋሉ። እሱ ብቻ አይደለም ደግሞ፣ ሰው ብቻ አይደለም እኮ መስቀልን የሚያከብረው፣ ከብቶችም ያከብራሉ ለማለት እንችላለን። ምክንያቱም ወደ ሰረገ አይነዱም። በመስቀል በዓል ቤት ነው የሚቆዩት። ለምለም ሳር አጭደው ያመጡላቸዋል እና እሱን እየበሉ ልክ እንደ ሰው ተዝናንተው ነው የሚውሉት። እምቦሶች ካሉም እናቶቻቸውንም ሙሉ በሙሉ ይጠባሉ። አይታለቡም ከብቶች ያን ቀን።
ከዛ በፊት እንዳልኩሽ እንጨት ፈልጦ ማዘጋጀት አለ፣ አጥር መቀየር አለ፣ ቤት ማስተካከል አለ። እነዚህ ነገሮች ቀደም ብለው የሚጀመሩ ናቸው። እንደሚታወቀው ቁጠባ አለ። ለመስቀል በተለይ እናቶቻችን ቅቤ ቀደም ብለው መቆጠብ ይጀምራሉ። So ቀደም ተብሎ የሚጀመሩ ስራዎች ቢኖሩም official ብለን የምናስበው ዳመራው ሲደመር ነው ማለት ነው።
ዝግጅቱ ጾታን መሰረት ያደረገ እና እድሜ መሰረት ያደረገ ዝግጅት ይደረጋል። ጾታ ወንዶች በሴቶች እና በእድሜ አባቶች ወንዶች ልጆች፣ እናቶች ወጣት ሴቶች የሚያደርጉት ዝግጅት አለ። የሴቶቹ በአንድ ጎራ ያየነው እንደሆነ ከመብል ከመጠጥና ቤት ከማዘጋጀት ጋር የተያያዘ፣ የወንዶቹ ከውጭ ያለውን ስራ በማቀላጠፍ ላይ የተመሰረተ። ለምሳሌ የአባቶችን ብቻ ወስደን ብናይ እንጨት መፍለጥ፣ እንጨቱን ማምጣት፣ እናቶች ቆጮ በሚፍቁበት ጊዜ ከ2 ወር ከ3 ወር ቀደም ብለው ቆጮ በሚፍቁበት ጊዜ እንሰቱን ነቅሎ አምጥቶ እናቶች የሚፍቁበት ቦታ ድረስ ተሸክሞ ማምጣት የነሱ ስራ ነው። ሴቶች ከዛ በኋላ መፋቅና የቆጮን process የማድረግ ሂደት ነው የሚቀጥለው። የእርድ በሬ ማዘጋጀት፣ የውጭ አጥር ማጠር፣ ቤት ማስተካከል፣ በውጭ በኩል የሚያፈስ ከሆነ እሱን ማስተካከል በዋናነት የአባቶች ስራ ነው። ወንዶች ወጣቶች ደግሞ ደመራ መትከል፣ የደመራ መለኮሻውን ስንደዶ ከያለበት ቦታ ፈልጎ መልቀም፣ የከብቶችን ጉዳይ መከታተል፣ ከብቶች ጠዋት ማሰማራት፣ ማታ ማስገባት፣ በተለይ በመስቀል ጊዜ ትልቁን ስራ የሚሰሩት እነሱ ናቸው። ሳይታረቅ መስቀልን አያከብርም። እርቅ ይፈጽማል። የተጣላ ሰው ሁሉ ጠብ የለም። ምክንያቱም መስቀል እርቅ ስለሆነ ለብሔረሰቡ ያለው ፋይዳ ይሄ ነው። እዳ ያለበት ሰው ቢሆን እንኳን መስቀል ከገባ በኋላ አትጠይቂ ወይ ቀደም ብለሽ ማስከፈል አለብሽ ወይ ከወጣ በኋላ መጠየቅ ያለብሽ። አይጠየቅም።
መስቀል ላይ የተጣላ ሰው የሚታረቅበት፣ እርቅ የሚወርድበት፣ መስቀል ላይ የተለያየ ቤተሰብ ወደ አንድ መጥቶ የሚገናኝበት፣ በዋናነት ልጆች፣ ቤተሰቦች የቤተሰብ ምርቃት ፈልገው የሚመጡበት በዓል ነው። ትልቁ ነገር ምርቃት ነው መስቀል በዓል ላይ። እና በዚህ ልክ ማህበረሰቡ በጉራጌ ድረድግ የሚባል ነገር አለ፣ በርቸ በራር የሚባል ነገር አለ እና በአማርኛ ለመግለጽ የሚከብዱ ናቸው፣ ብዙ ትርጉም ያላቸው ናቸው። ስለዚህ መስቀል ላይ በርቸ በራርን ድረድግን ሰው የውስጡ እምነቱ እሴቱ አድርጎ እንዲያድግ የሚያደርግ ነው የመስቀል በዓል ምርቃቶች።
ምርቃት በጣም የተለመደ ነገር ነው። በመስቀል በዓል ብቻ ሳይሆን በሌላም ጊዜ ምርቃት እኮ አለ እና በመስቀል በተለይ ደግሞ በየቦታው የሚኖሩ ሰዎች ወደ አገር ቤት ነው የሚገቡት። አባትና እናት ካላቸው በተለይ እዛ ሄደው መስቀል አብረው ነው የሚያሳልፉት። ብዙ ጊዜ ደግሞ ለዛ የሚያስፈልግ ነገር ለምሳሌ በገጠር ውስጥ ኮሬቲ መብራት የለም፣ የሚጠቀሙት በኩራዝ ነው እና ለእሱ የሚሆን ጋዝ ይዘው ነው የሚሄዱት።
ቁሳቁስ ሌላም ቁሳቁስ ገዝተው ነው የሚሄዱት። ልብስም ልብሳ ልብስም ገዝተው ይሄዳሉ። ስጦታ ነው፣ ያው የቤተሰብ ጉዳይ ነው። ይህን ሁሉ ሲያደርጉ አባትና እናት ደግሞ ይመርቃሉ።
የምርቃት ስርዓቱ በተለየ ሁኔታ ለመስቀል በዓል ቆጥቦ የሚያስቀምጠው ምርቃት የለውም። ሁልጊዜ ይመርቃል። ቡና ሲጠጣም ይመርቃል። እንደው በቃ ሊሄድ ነው ሰላም ሰላም ዋሉ ካልሻቸው ይመርቃሉ። መተሽም እንደው ዝም ብለሽ መተሽም ሰላም ብትያቸው ይመርቃሉ፣ ይባርካሉ። ሁልጊዜ ቡራኬ አለ። ጠዋትም ማጣም እንደ ጸሎትም ነው። የመስቀል ያህል ንበር፣ አሁን የመስቀልን ያህል ድመቅ፣ የመስቀል ያህል ኑር፣ እድሜህ እንደ መስቀል የረዘመ ይሁን፣ እንደ መስቀል ሁሉም ሰው የሚወድህ የሚሻህ ሁን። ትናንሽ ይሁን ሰው እንዳቅሙ ስጦታ ይዞ ይዘህልን ስለመጣህ ተባረክ፣ ይዘህልን ተሸክመህ እንደመጣህ በረከቴን ተሸክመህ ሂድ፣ የኔ ፈጀና የደረብህ ይላሉ ለምሳሌ አባቶች። የኔ ምንድነው ቡራኬ በረከቴ ይደርብህ። በብዙ ነገር ሊመራረቁ ይችላሉ። በምግብ ሊመራረቁ ይችላሉ። በሚጠጡ ነገሮች ሊመራረቁ ይችላሉ። እንደዚህ ነው።
ንቃር ወይ ቃር ህንኸ ተራቅ ባባህ ትርቅ ቃርህር እየተባለ ብዙ አይነት ነገር ነው የሚመርቁት።
እንደ መስቀል ይብራ፣ እንደ መስቀል ይድመቅ፣ ክፉ ነገር ከሀገራችን ያርቅልን።
ለመላው የሀገራችን የክርስትና እምነት ተከታዮች በሙሉ መልካም የመስቀል በዓል እንዲሆን እንመኛለን። መስቀል ፍቅር ነው። መስቀል ሰላም ነው። መስቀል መተሳሰብ ነው። ስለዚህ መስቀል በዓል ለክርስትና እምነት ተከታዮች ብቻ ሳይሆን በተጨባጭ ለሁሉም የሰው ልጆች ሁሉ የሚያስፈልጉ እሴቶች ያሉት ነውና ለክርስትና እምነት ተከታዮች በሙሉ መልካም የመስቀል በዓል እንመኛለን።
የመስቀል በዓል እንኳን አደረሳችሁ ሁላችሁም የምትሰሙኝ በሙሉ እንኳን ሁላችንንም በሰላም አደረሰን እና በሀገራችንም እንደሚባለው ለሁለተኛው ለሚመጣው ያደርሰን ለማለት እፈልጋለሁ።
በተደጋጋሚ እዚህ ቢሮ እዚህ ስቱዲዮ እየጠራችሁ የኤንቢሲ ቴሌቪዥን ስለ ጉራጌ ማህበረሰብ ባህል፣ ታሪክ፣ ትውፊት ለማስተዋወቅ የምታደርጉትን ጥረት በእኔ በማህበሩና በማህበረሰብ ስም አመሰግናለሁ። እናመሰግናለን እዚህ ስቱዲዮ ስለጋበዛችሁ።